ምን ነው ከሀይሜ ጸጉር ጋር የኖረ ቂም አለብህ ልበል? ብሩኬ እሷ ታበጃጃለች፣ እሷ ታስተካክላለች፣ አንተ ደግሞ በቃ ቅጡን ታጠፈዋለህ ማለት ነው። ቅጡን ታሳጠዋለህ፣ ትበታትንባታለህ፣ እሷ ደግሞ ትበሳጫለች ማለት ነው። እሷ እንደዚህ ምር ዝንጥ ብላ አምሮባት ፏ ብትን ብላ የመጣው አንተን ለማሳየት ነው። አንተ ግን እንደዚህ አድርገህ ብትንትኑን ታወጣዋለህ፣ ፍልስልስ ታደርገዋለህ ማለት ነው እና በጣም ነው ያሳከኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ የሀገሬ ልጆች በሙሉ እንዴት ናችሁልኝ? ደህና ናችሁ ወይ? በያላችሁበት ሁሉ የዓለም ዳርቻ ሰላማችሁ ብዝት ይበል። ውድ ተመልካቾቼ ዛሬ እንግዲህ ከ3 ቀን ከ4 ከ5 ቀን በኋላ ለየት ባለ ቪዲዮ መጥቼላችኋለሁ። እንዴት ናችሁልኝ? በጣም ተናፍቃችኋል። ውድና የተወደዳችሁ እህቶቼ ወንድሞቼ በድጋሚ ሰላም ብያችኋለሁ። ሰላማችሁ ይብዛልኝ በያላችሁበት በሄዳችሁበት ሁሉ አላህ ይጠብቃችሁ። ላለው ውድ ተመልካቾቼ እንግዲህ ለቻናል አዲስ የሆናችሁ like፣ subscribe፣ share አድርጉ። እንዲሁም ደግሞ ሀሳብና አስተያየታችሁን ደግሞ ዛሬ ምንድነው አፌ ተንተባተበብኝ። ሀሳብና አስተያየታችሁን ደግሞ comment ላይ አስቀምጡ። ላለው ውድ ተመልካቾች ይህን ውብ የሆነ ተፈጥሮ እያያችሁ እርግጠኛ ነኝ ይሄ የኢትዮጵያ ምድር ነው። መቼም ሌላ እንደዚህ የሚያምር ምድር አለ ብዬ አላስብም። እና ይህንን ምርጥ የሆነና ደስ የሚል ውብ ተፈጥሮ እያያችሁ ቪዲዮን እስከ መጨረሻው እንድታዩት እና እንድታዳምጡት በአክብሮት ጠይቃለሁ። ላለው ውድ ተመልካቾቼ ዛሬ እንግዲህ ስመጣላችሁ ስለነ ሀይሚና ስለነ ብሩኬ ማለት ነው። ሀይሚዬ ዛሬ ለየት ባለ መልኩ መጥታለች። የምር ጸጉሯ ያምራል። ጸጉሯ በጣም ነው የሚያምረው በዚህ ሁኔታ ማለት ነው። Color ኡን የጥቁር color ደስ ይለኛል። ጸጉር ቀይ ምናምን እንደዚህ አልወድም ማለት ነው፣ ደስ አይለኝም። በእርግጥ ፈጣሪ የሰጠና አላህ የሰጠና ጸጉራችን በቂ ነው፣ እሱ ይበቃል። ሌላም color እንደዚህ መቀባት ምናምን አያስፈልግም። ግን ጥቁር color በጣም ደስ ይላል። ከሷ ላይ ጥቁሩ በጣም አምሯል። እንትኑ ቀዩ አያምርም ነበር። በጣም ደስ በሚልና በጣም ለየት ባለ አምሮባት ምናምን ጸጉሯን ፏ ብትን አድርጋ መጥታ፣ ግን ብሩኬ ምን አስቦ ነው ሁልጊዜ እንደዚህ ጸጉሯን በትና በመጣች ሰዓት ፍልስልስ ያደርግባታል፣ ያፈራርስባታል ማለት ነው። እሷ ደግሞ በጣም ተበሳጭታ ለምንድን ነው ጸጉሬን የምታበታትንብኝ የምታፈራርስብኝ ብላ ታስተካክላለች። አሁንም ድጋሜ ይበታትንባታል ማለት ነው። ግን ይሄ ነገር ጥሩ ነው፣ ጥሩ ነው ወይ ጥሩ ነው? ይገርማል። ለምንድን ነው በጣም እያሳሰው ይመስለኛል። እኔ እንጃ ማፍረስ፣ በቃ ዝም ብሎ ማፍረስ ማፍረስ፣ ኧረ ጥሩ አይደለም የምር። በጣም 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 ተቆጥታለች። እሷ ለመጀመሪያ ተበሳጭታለች። ያው እንደገና ድጋሚ ያስተካክሎላት ነው እንጂ ተበሳጭታ ነበር፣ ተናዳ ነበር ማለት ነው። እና ዛሬ ደግሞ በጣም በሚያምር መልኩ ነው የመጡት። በተለይ ሀይሚ አምሮባት ምናምን ይህ ጊዜ ናፈቀኝ የምር ሀገራችን ላይ በተለይ ሀገር አሁንስ እንደው የአሰሪዎቻችን ጸባይ ራሱ ከፍቶ የሰው ቤት በጣም እየሰለቸን ነው። አላህ እንደው ሀገራችንን ሰላም አድርጎልን ለሀገራችን አብቅቶን እኛም ደግሞ የሰው ፊት ከባድ ነው የምር በጣም ነው የሚከብደው የሰው ፊት። እኔ አሁን አሁን በጣም እየከበደኝ ነው። በቃ ጧት ስንት ሰዓት ነው alarm? በቃ አሁን ሰዓቱ ደረሰ አልደረሰ ሰዓቱ አመለጠኝ አላመለጠኝ እንቅልፍ የሚተኘው እንቅልፍ ከሰው ቤት ተውት። ወላይ በቃ እንግዲህ የምታውቁት ታውቁታላችሁ ማለት ነው። የምታውቁት ታውቁታላችሁ፣ ሰው ቤት ያላችሁ ማለት ነው። አሁን ሰዓቱ ሄደ አለፈ። እራሳችሁ ህይወት ስትኖሩ ግን ሀገራችሁ ላይ ስትኖሩ ማን ይቆጣኛል ብላችሁ እንትን ትላላችሁ ማለት ነው። አታስቡም። የምር በጣም ነው የሚያሳቀቀው ከሰው ቤት አሁን በጣም እኔ በጣም እየተሰማኝ ነው የምር በቃ እያስጠላኝ ነው የመጣ አለ አይደለ በቃ ቀንም ሰርታችሁ እንኳን ስራ ሰርታችሁ ጨርሳችሁ እኮ ለማረፍ ስትሉ ሰዎቹ እያዩአችሁ ቁጭ ማለት ራሱ እንዴት በቃ የእነሱን ፊት በጣም ነው የሚደብረው ማለት ነው። እንደገና ደግሞ አለ አይደለ ተኝታችሁ እንኳን ረፈደ ይሆን ምናምን alarm ኡ እንዴት ነው alarm ቀጠራችሁ ተኝታችሁ እንኳን ራሱ ምናልባት በስህተት ራሱ ሳልለው ሳላስተካክለው አድሬ ነው በማለት ስጋት ላይ፣ ይህ ምናልባት ደግሞ ስልኬ silent ሆኖ ይሆን በማለት ስጋት ላይ እና የምር የሰው ሀገር ኑሮ በጣም ይመራል። በዚች ምድር የሚያስጠላው ነገር ቢኖር በቁም መሞት ማለት ስደት ነው። በቃ የሰው ቤት ነው እላችኋለሁ። እና ሁላችሁም በያላችሁበት በቃ በየሃይማኖታችሁ ጸሎትና ዱዓ አድርጉ። ሀገራችን ሰላም አድርጎልን እንደው በቃ ምንም አደረግን ምንም በዛው በሀገራችን ላይ ብንኖር ነው ጥሩ። በጣም ነው ወላሂ ይሄ ጊዜ ናፍቀኝ። በቃ በሀገር ላይ ሁሉ ነገር በቃ ሁሉ ነገር በሀገር ላይ ያምራል። የሰው ቤት በጣም ክፉ ነው። አሁን ታውን ምን ይሉኝ ይሆን? አሁን በተለይ ደግሞ ሳውዲ አረቢያ ላይ በጣም ስራ ጠፍቷል። ኮንትራት ካልሆነ እንደዚህ በጣም ስራ ጠፍቶ ችግር ሆኗል ማለት ነው። ለምን ብትሉ አሁን ኮንትራቶች እየመጡ በቃ በየቤቱ ሞልተውታል ማለት ነው። እና ወጥቼ ሌላ ስራ እንኳን የተሻለ ልቀይር ብትሉ ከባድ ነው ማለት ነው። እና guys subscribe አድርጉኝ እላለሁ። ወደ ሀገሬ የመሄድ ሀሳብ ነው ያለኝ ካሁን በኋላ። ያው ሀገራችንም ሰላም ይሆናል ብዬ እየጠበቅኩ ነበረ። ምንም ሊረጋጋ አልቻለም። አላህ እሱ ያመጣውን ነገር እንግዲህ በራሱ ጊዜ እስከሚወስደው ድረስ ያው ሀገራችን ሄደን እኛ እንግዲህ ከኖርንም ኖርን ከሞትም ሞትን ብዬ እኔ አሁን ወደ ሀገር ለመሄድ አስቤያለሁ። Subscribe አድርጉኝ፣ አበረታቱኝ እላለሁኝ። ሀገራችን ሰላም የለም። በዛ ላይ ድህነት አለ፣ ኑሮ ውድነት አለ። ጦርነቱ ሲጨማመር ሁሉ ነገር ሲደራረብ ያስጠላል። ስደት ደግሞ እስከመቼ ድረስ እና ይሄ በጣም ያሳስባል። የሰው ቤት በጣም ክፉ ነው ወላሂ። ሁልጊዜ በስጋት፣ ሁልጊዜ ቀልባችሁ ተንጠልጥሎ፣ ሁልጊዜ ምን ይሆን፣ ምን ይፈጠራል፣ ምን ታባረረኝ ይሆን፣ ከስራ ቦታ ታስወግደኝ ይሆን፣ ሂጄ ምን እሰራለሁ በኋላ ምናምን፣ በቃ ሁልጊዜ በስጋት ኑራችሁ ከቤት እየሰራችሁ ስጋት፣ ቤቱን አጽድታችሁት ያጸዳችሁት አይመስላችሁ፣ በቃ ፍርሃት ፍርሃት የሚሰማችሁ እና ይከብዳልኝ የሰው ቤት ማለት ነው። እና ውድ ተመልካቾች subscribe እያደረጋችሁ አበረታቱኝ፣ like share አድርጉ። ኢንሻአላህ ጥሩ ጥሩ ቪዲዮ እያስኩ እመጣለሁ። ሀገርም ገብቼ የተሻለ ነገር እየሰራሁ አሳያችኋለሁ። በጣም ነው የምወዳችሁ። አሁን ቢያንስ ወደ 13,000 subscribe አስገብታችሁኛል። ወላሂ ወደ 20 ብታስገቡ በጣም ደስ ይለኛል። እንግዲህ ከአንድ ከ2 ወር በኋላ የመሄድ አላማና እቅድ አለኝ ብያለሁ። ኢንሻአላህ አላህ ያሳካልኝ። ለመሄድ ያሰባችሁትም ደግሞ አላህ ያሳካላችሁ። ሰርታችሁ እንለወጣለን ያላችሁም ደግሞ አላህ ደግሞ በሰው ሀገር ላይም ደግሞ ሰላማችሁ ብዝት ብዝት ብሎ በሰላም ሰርታችሁ ወደ ሀገራችሁ የምትገቡበትን ጊዜ ያምጣው እላለሁ እና ይህንን ይመስላል የዛሬው ቪዲዮ። በቀጣይ እስከማገኛችሁ ቻው።